أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ያው በዚህ الأسباب المفيدة للحياة السعيدة ሶስተኛውን ሰበብ ጀምረነዋል። ሸኹ رحمه الله تعالى وينبغي أن يكون الشغل الذي يشتغل فيه مما تأنس به النفس وتشتاقه، فإن هذا أدعى لحصول هذا المقصود النافع، والله أعلم. ያው ሸኹ رحمه الله تعالى በተራ ቁጥር 3 ላይ አንድ ሰው የደስታን ህይወት ለማግኘት ሐሳብና ጭንቀትን ሐዘንን ከላዩ ላይ ለማስወገድ ጠቃሚ በሆነ ተግባር ላይ መወጠርና መጠመድ እንዳለበት አስቀምጠዋል ማለት ነው። በዚህም መሰረት ያ ተግባር ምን መሆን አለበት? أن يكون الشغل الذي يشتغل فيه مما تأنس به النفس፣ ነፍስ የምትረጋጋበትና የምትደሰትበት ወተሽታቁሁ የምትናፍቀው የሥራ አይነት መሆን አለበት ማለት ነው። ሰውየው የሚጠላውን ስራ የሚሰራ ከሆነ ያ ደስታውን አያመጣለትም፣ ሐዘንና ጭንቀቱን አያስወግድለትም ማለት ነው። ያ የሚጠመድበትና የሚወጠርበት ስራው የሚጠመድበት የሚወጠርበት የሆነው ስራው ምን መሆን አለበት? የሚወደው ነፍሱ የሚረጋጋበት መሆን አለበት ማለት ነው። فإن هذا أدعى لحصول هذا المقصود النافع፣ ይሄ የታሰበውን ጠቃሚ የሆነውን ሰበብ ያስገኝልናል ማለት ነው። አለበለዚያ ግን ጠቃሚ ባልሆነ ነገር መሽጉል የምንሆን ከሆነ ውጤቱ ወደሚፈለገው አቅጣጫ አያደርሰንም ማለት ነው። رابعا ومما يدفع به الهم والقلق اجتماع الفكر كله على الاهتمام بعمل اليوم الحاضر። ሌላው የሰውየውን ሐሳብና ጭንቀቱን የሚያስወግድለት የሆነው ነገር اجتماع الفكر كله ሐሳቡን ጠቅላላ አንድ ላይ ማሰባሰብ ማለት ነው። على الاهتمام بعمل اليوم الحاضر የዛሬውን ዛሬ መሰራት ያለበትን ነገር በዛሬ ቀን መፈጸም ባለበት ነገር ላይ ብቻ ትኩረት መስጠት ማለት ነው። وقطعه عن الاهتمام في الوقت المستقبل ወደፊት ሊመጣ ለሚችለው ነገር ማሰብና መጨነቅ አያስፈልግም ማለት ነው። ወደፊት ምን ሊሆን ይችላል፣ ምንድነው የሚመጣው ነገር፣ ሊከተል የሚችለው ነገር ምንድነው እያለ በዛ ላይ ሊጨነቅ አይገባውም። ወቅቱ ሲመጣ በዛ ሊጠመድ ይችላልና ማለት ነው። وعن الحزن على الوقت الماضي ባለፈው ነገርም ማዘንን ማቆም ማለት ነው። ለወደፊቱ መጨነቅን ከተወ፣ ባለፈው ነገር ማዘንን ካቆመ፣ ስላለፈው ነገር መብሰልሰል፣ ስለመጪው ነገር ደግሞ ማሰብ፣ ይሄ የፊትናውና የበሽታው ሁሉ ዋና አቀጣጣዩ ነው ማለት ነው። ጭንቀትን፣ ሰላም ሰውየው እንዳያገኝ፣ ደስታ እንዳያገኝ ከሚያደርጉት ነገሮች መካከል አንዱ ይሄ ነው። ያለፈውን ነገር እያስታወሱ መብሰልሰል፣ ወደፊት ለሚመጣው ነገር ገና ለገና ምን እንደሚሆን ሳይታወቅ መጨነቅ ማለት ነው። ይሄ ማለት እንግዲህ ወሳኝ የሆኑ የሚሰሩ ስራዎችን ፕላን ማድረግ አለማድረግ ማለት አይደለም። አንድ ሰው በዚህ ጊዜ ላይ ይሄን እናደርጋለሁ፣ በዚህ ጊዜ ላይ ይሄን እናደርጋለሁ ብሎ ፕላን ማውጣቱ ችግር የለውም። ነገር ግን ችግሩ ምንድነው? እሱ ለሚቀጥለው ወር መጀመሪያ ላይ ይሄን ይሄን ነገር አደርጋለሁ ብሎ ፕላን ሲያደርግ ፕላኑ ጊዜውን ጠብቆ መቀመጡ ነው የሚሻለው ማለት ነው። እዚህ አሁን የተፈለገበት ፕላኑን አውጥተሃል፣ ጊዜው ሲመጣ ጠብቅ እንጂ ዛሬ ላይ ሆነ ያን ነገር ሲመጣ ቆይ እንዴት ነው የማደርገው? እንደዚህ ማድረግ አለብኝ፣ ይሄ ሲመጣ እንደዚህ መሆን አለበት፣ okay እንደዛ ሳደርግ እንዲህ ቢፈጠርስ ኖሮ፣ አዎ እንደዚህ ከተፈጠረ ምንድነው ማድረግ ያለብኝ እያለ ስለዛ ነገር የሚብሰለሰል ከሆነ ወይም ደግሞ ራሱ የሚያስጨንቅ ከሆነ በእጁ ላይ ያለ ምንም ነገር የለም። እንዴት አድርጎ ሊያስተካክለውና ሊያበጀው ይችላል? ምንም አይነት መፍትሄ የለውም፣ ገና የሚመጣ ነገር ስለሆነ ማለት ነው። ያለፈው ነገር ከሆነ እንዲህ ባረገው ኖሮ እንዲህ ባረገው ኖሮ ቢለው የፈለገ ነገር ቢያረገው ወደ ኋላ አይመለስም። ወደ ኋላ መልሶ የሚያስተካክለው ነገር አለም፣ አለፈ already። ከዛ ግን ምንድነው ማድረግ ያለበት? ከዛኛው ትምህርት ወስዶ ወደፊት ለሚመጣው ነገር ዝግጅት ማድረግ ነው የሚያስፈልገው። ስለዚህ ፕላን አይኑረን ማለት አይደለም። አንድ ሰው ፕላን ሊኖረው ይችላል። ኢንሻአላህ እዚህ ከደረስኩኝ ይሄን እናደርጋለሁ፣ ኢንሻአላህ አላህ Subhanahu Wa Ta'ala እዚህ ቀን ካደረሰኝ ይሄን እናደርጋለሁ። ይሄ አይነት ፕላን ጥሩ ነው። ነገር ግን እዛ ጋር ሳይደርስ በፊት ችግሮችና መፍትሄዎቻቸውን የሚያስብበት ከሆነ፣ የሚጨነቅ ከሆነ ለነዛ ነገሮች ችግሮቹም የሉም፣ መፍትሄውንም ማግኘት አይችልም። ምክንያቱም ችግር የሚላቸው የተፈጠሩ ችግሮች አይደሉም፣ ገና ሊፈጠሩም ላይፈጠሩም የሚችሉ ነገሮች ናቸው። ስለዚህ ለዛ ነገር መፍትሄ ደግሞ ማድረግ የሚችለው እጁ ላይ ሲኖር ነው። Okay እንደዚህ ላድርገው እንዲህ ላድርገው ብሎ የሚያስበው። እጁ ላይ በሌለ ነገር የፈለገ መፍትሄዎችን ቢደረድር የተፈጠሩትን ችግሮች ማስወገድ አለማስወገዱን አያውቅም። ዞሮ ዞሮ ምንድነው የሚሆነው? ጭንቀት ነው የሚሆነው ማለት ነው። ማብሰልሰል ነው የሚሆነው። ስለዚህ ይሄ አደጋ አለው ማለት ነው። ولهذا استعاذ النبي صلى الله عليه وسلم من الهم والحزن። ስለዚህም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢማም አልቡኻሪ እና ኢማም ሙስሊም በዘገቡት ሐዲስ ላይ ምን አሉ? اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال። ይሄን ዱዓ አደረጉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ዱዓ ውስጥ ምን እናገኛለን? اللهم إني أعوذ بك من الهم والحزن፣ ከጭንቀትና ከሐዘን አላህ ጠብቀኝ፣ ያ አላህ ጠብቀኝ ይላሉ። ያ አላህ ከጭንቀት ጠብቀኝ፣ ከሐዘን ጠብቀኝ። ሐዘንን በራሱ ላይ ጎትቶ የሚያመጣው ሰው ነብዩ ሰለላሁ ዐለይሂ ወሰለም ያ አላህ ጠብቀኝ ይላሉ፣ በሩቁ ማለት ነው፣ እንዳይመጣ ጭራሹ ነው። ሐዘኑን ከራሱ ላይ እንዳይወገድ የሚያደርግ ሰው ደግሞ አለ። ሐዘን ደረሰበት፣ የሰው ልጅ ነው። የሰው ልጅ እስከሆነ ድረስ ሐዘን የማይደርስበት ማንም የለም። ነገር ግን ያንን ሐዘን እንዳይጸና እንዳይቆይ በሰውየው ህይወት ላይ ረብሻ እንዳይፈጥር መከላከል ነው የሚያስፈልገው። ሐዘን ከልብ ያልወጣልኝ ምን ላርግ? በአተር ምን ይባላል? በአንድ አተር ላይ ምን ይባላል? ሴትየዋ ባሏ ሞተባት። በጣም የምትወደው ባሏ ነው። ሲሞትባት ጊዜ ከነ ልጆቿ ባሏ የተቀበረበት መቃብር አካባቢ ላይ ድንኳን ሰርታ ቆየች ይባላል። እዛው መቃብሩ ቦታ ላይ ማለት ነው። ሐዘኗን ስታብሰለስል ስታብሰለስል ቆይታ መጨረሻ ላይ ተስፋ ቆረጠች። ተስፋ ስትቆርጥ ድንኳኗን ሰብስባ ልጆቿን ይዛ ወደ ቤቷ ስትመለስ ጅኖች ሲያወሩ ሰማች ይባላል። ምንድነው የሚያወሩት? هل وجدوا ما فقدوا፣ ይሄ ሁሉ ያደረጉት ነገር ያጡትን አስገኝቶላቸዋል እንዴ? ما وجدوا ما فقدوا። ሌላኛው ደግሞ ይመልሳል፣ ያጡትንማ አላገኙም አለ። በል የኢሱ ወንቀለቡ፣ ያውም ተስፋ ቆርጠው እየተመለሱ ነው። ተስፋ ቆርጠው እየተመለሱ ነው። ይሄ ነው። ከዚህ ውጪ ሌላ ምንም ነገር የለም። ብንብሰለሰል ብንብከነከን ምንም ነገር ብናረገው ያጣውን ነገር ማስመለስ አንችልም። በሐዘን ታዲያ የመብሰልሰሉ ጥቅሙ ምንድነው? እሱ ጤንነትን ከመጉዳት በላይ ሌላ ምን ሊሆን ነው? አይምሮን እረፍት ከማሳጣት በላይ ምን ይሆናል ሌላ? በእንደዚህ አይነት መልኩ የሚጨነቁ ሰዎች በህይወታቸው ላይ ራሱ ችግር ይፈጥርባቸዋል። ህይወታቸውን በስነ ስርዓት መምራት አይችሉም። ከዘመዶቻቸው ጋርም አብሮ መኗኗር አይችሉም። ምክንያቱም ሁል ጊዜ ጭንቀታቸው እሱ ነው። ስለዚህ ሰው ባገኛቸው ጊዜ ከነሱ ጋር ቁም ነገር ከማውራት ይልቅ እነሱን ማጽናናት ነው የሚጀምረው ማለት ነው። በቃ ያለፈ ነገር ነው ቢቀር ይሻላል እያሉ ሁሌ በተገናኙ ቁጥር ይሄን ነው የሚነግሩት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያ አላህ ከሐዘን ጠብቀኝ አሉ። ሐዘን ጠብቀኝ ማለት ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም ሐዘን አልደረሰባቸውም እንዴ? ደርሶባቸዋል። ታዲያ ከሐዘን ጠብቀኝ ስላሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ ዱዓቸውን አልተቀበላቸውም? ተቀብሏቸዋል። ትርጉሙ ምንድነው ታዲያ? ከሐዘን ጠብቀኝ ማለት በዛ ሐዘን ራስን ከመጉዳትና በዛ ከመብሰልሰል እንዲጠብቀኝ፣ ችግር ይደርሳል፣ ያንን ችግር በውዴታ ተቀብዬው እማልፈው አድርገኝ ማለት እኮ ነው። نعم فالحزن على الأمور الماضية فالحزن على الأمور الماضية نعم فالحزن على الأمور الماضية ባለፉ ነገሮች ማዘን التي لا يمكن ردها መመለስ በማንችለው ነገር ላይ ولا استدراكها ወይም ደርሰን ልናስተካክለው በማንችለው ነገር ላይ والهم الذي يحدث بسبب الخوف من المستقبل እንደዚሁም ጭንቀት ማለት ነው። الذي يحدث بسبب الخوف من المستقبل ወደፊት ሊመጣ ይችላል የሚለውን ስጋት በመፍራት የሚያዝኑት ሐዘን ማለት ነው። فيكون العبد ابن يومه فيكون العبد ابن يومه ሰውየው ሊሆን የሚገባው ምንድነው? የዛሬ ሰው ነው መሆን ያለበት። የዛሬ ሰው የነገውን አያውቀውም፣ ያለፈው ደግሞ አልፏል። ስለዚህ ነው ምን ይባላል? ما مضى فات والمؤمل غيب ما مضى فات والمؤمل غيب ያለፈው ነገር ሄዷል already። ወደፊት ይመጣል የተባለው ደግሞ ገና ገይብ ነው፣ አናውቀውም። فاعمل لليوم الذي أنت فيه ነገር ግን መስራት ያለብህ አንተ ላለህበት ለዛሬው ቀን ነው። የዛሬውን ቀን ስራው በደንብ ጠንክረህ ስራ። የነገውን አላህ ያውቃል። ያለፈውንስ አልፏል። ወንጀል ካለበት ምህረት ጠይቅ፣ ተውበት አድርግ። ክፍት ነው የተውበት በር። ያመለጠህ ያጣኸው ነገር ከሆነስ እርሳው፣ አልፏል already፣ መመለስ አትችልም። ቀደም ሲል እንዳልነው ማለት ነው። استعن بالله ولا تعجز፣ ታገዝ በአላህ፣ ተስፋ አትቁረጥ፣ አትስነፍ። نعم فيكون العبد ابن يومه يجمع جده ጥንካሬውን ማለት ነው። واجتهاده ትግሉን ሁሉ ያሰባስባል። في إصلاح يومه የዛሬውን ቀን ለማስተካከል ማለት ነው። ووقته الحاضر አሁን ያለበትን ጊዜ ማለት ነው። فإن جمع القلب على ذلك ልብን በዚህ ነገር ላይ መሰብሰብ يوجب تكميل الأعمال ስራን አሟልተህ እንድትሰራ ያደርግሃል። ويتسلى به العبد عن الهم والحزن እንደዚሁም ሰውየው ጭንቀቱንና ሐዘኑን ይጽናናበታል በዚህ መሽጉል ሲሆን ማለት ነው። والنبي صلى الله عليه وسلم የአላህ መልእክተኛ ነብዩ صلى الله عليه وسلم إذا دعا بدعاء ዱዓ ሲያደርጉ አላህን ሲለምኑ أو أرشد أمته إلى دعاء ወደ ዱዓ ሰው ኡመታቸውን ሲጠቁሙና ዱዓ እንዲያደርጉ ሲመክሩ فهو يحث مع الاستعانة بالله በአላህ ከመታገዝ ጋር ነብዩ صلى الله عليه وسلم ይቀሰቅሳሉ ማለት ነው። والطمع في فضله የአላህን Subhanahu Wa Ta'ala ትሩፋት ከመከጀልም በተጨማሪ ያነሳሳሉ ነብዩ صلى الله عليه وسلم በምን ላይ? على الجد والاجتهاد ጠንክሮ መስራትና መታገልን ቁርጠኝነትን ማለት ነው። ጅድ ማለት ቁርጠኝነት ማለት ነው። والاجتهاد መታገልን እንደዚሁ ማለት ነው። في التحقق لحصول ما يدعو بحصوله ለማረጋገጥ ማለት ነው። እውነተኛ ለማድረግ ማግኘት የሚፈለገውን ነገር ማለት ነው። والتخلي عما كان يدعو لدفعه ሊከላከለው የሚፈልገውን የዱዓ አይነት ማለት ነው። يدعو بحصوله ማለት ለማግኘት ብሎ ዱዓ የሚያደርገው ነገር አለ። ያ ዱዓ ያደረገበትን ነገር ዱዓ ከማድረጉም ባሻ በተጨማሪ ለዛ ዱዓ ላደረገለት ነገር የሚረዳው ነገር ላይ ቁርጠኛ እንዲሆንና እንዲታገል፣ ወተኸሊ እንዲሁም መራቅ እንዳለበት፣ ፊማ ነዓም አማ ካነ የድዑ ሊደፍዒሂ ለመከላከል የለመነውን ነገር ለመጠንቀቅ እንቅስቃሴ ቁርጠኝነትና ትግልን ያሳያል ማለት ነው። ለምሳሌ አንድ ሰው ያ አላህ ሐራም ነገር ከማየት ጠብቀኝ እያለ ሁል ጊዜ ዱዓ ያደርጋል። ጠዋትም ማታም ግን የሚያየው ሐራም ነው። እንዴት ይሆናል ይሄ? ስለዚህ ምን ማድረግ አለበት? ሐራምን ከማየት ጠብቀኝ ካለ ቆራጥ መሆን አለበት፣ ያንን ሐራም ማየትን ለመተው። ግልጽ ነው አለን። ስለዚህ ይህን ነው የሚሉት ሸኹ ረሒመሁላሁ ተዓላ። ያንን የለመንከውን ነገር ለማግኘት የለመንከውን ነገር ለማግኘት ደግሞ ምን አድርግ? ተንቀሳቀስ፣ ስራበት፣ ቆራጥ ሁን፣ ታገልና ስራው። እንደዚሁም እንዲጠብቅህ ዱዓ አደረክ። እንዲጠብቅህ ዱዓ ስታረግ ግን ቆራጥ ሆነ ከዛ ነገር ራስህን ማራቅ መቻል አለብህ ማለት ነው። ቅድም እንዳልነው ያ አላህ ሳሊሕ ልጅ ስጠኝ እያለ ዱዓ ያደርጋል ሰውየው። ሚስት ግን አላገባም። ልጁ ከየት ይመጣል ታዲያ? ግልጽ ነው አለም። ያ አላህ ርዝቅ ሐላል የሆነ ርዝቅ ስጠኝ እያለ ይለምናል። ከቤት ወጥቶ ግን አያውቅም። ሪዝቁ ይመጣል አይመጣም። ምን ማድረግ አለበት? ሪዝቁን የሚያገኝበትን ነገር ጠንክሮ መስራት አለበት። ከዛ በኋላ አላህን ሲለምን ይህ ምን ይሆናል? ቁርጠኝነትን ከዱዓ ጋር አንድ ላይ አገናኝቶ ይሄዳል ማለት ነው። ናም ያ አላህ ወጀዐልኒ ሚን ዒባዲከ الصالሒን ከሳሊሕ ባሪያዎችህ አድርገኝ እያለ ዱዓ ያደርጋል። ነገር ግን ሰላት አይሰግድም። ሰላት አይሰግድም። እንዴት ሆኖ ከሳሊሖች ሊሆን ይችላል? ያ አላህ ሐፊዝ አልቁርአን አድርገኝ ይላል። አሊፍ ትቁም ትተኛ አያውቅም። እንዴት አድርጎ ይሄ ሰውዬ ዓሊም ሊሆን ይችላል? ቁርአንን እንዴት ሊያውቅ ይችላል? ስለዚህ ምን ማድረግ አለበት? አላህን እየለመነ ወደዛ የሚያደርሰውን ነገር ቆርጦ መነሳትና መስራት ይጠበቅበታል ማለት ነው። ናም لأن الدعاء مقارن للعمل ምክንያቱም ዱዓ ብቻውን ሳይሆን ከስራ ጋር አብሮ መቆራኘት አለበት ማለት ነው። فالعبد يجتهد فيما ينفعه في الدين والدنيا የአላህ ባሪያ ሁል ጊዜ በሚጠቅመው ነገር ላይ በዲኑም ጉዳይ በሚጠቅመው ነገር በዱንያውም ጉዳይ በሚጠቅመው ነገር ላይ ነው ሁሌ ትግል የሚያደርገው። ወየስአሉ ረበሁ ነጃሐ መቅሰዲሂ የሚፈልገው ዓላማው እንዲሳካለት ጌታውን ሁል ጊዜ ይጠይቃል። ወየስተዒኑሁ ዐላ ዛሊከ በዛ ነገር ላይም በአላህ ይታገዛል ማለት ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። احرص على ما ينفعك احرص على ما ينفعك በሚጠቅምህ ነገር ላይ ጓጓ ማለት ነው። ትግል አድርግ፣ ጉጉት ይኑርህ፣ ተንቀሳቀስ። ወስተዒን ቢላህ በአላህ ታገዝ። ደግሞ የሚጠቅምህን ነገር ለማግኘት ተሯሯጥ፣ በአላህ ታገዝ። ወላ ተዕጀዝ አትዳከም፣ አትዳከም፣ ተስፋ ቆራጭ አትሁን ማለት ነው። ወኢን አሳበከ ሸይኡን ፈላ ተቁል አንዳች ነገር ሲያጋጥምህ አትበል። ምን አትበል? ለው አኒ ፈዐልቱ ከዛ ወከዛ ለው አኒ ፈዐልቱ ከዛ ካነ ከዛ ወከዛ፣ እኔ እኮ እንዲህ ባረግ ኖሮ እንዲህ ይሆን ነበረ፣ እንደዚህ ባደርግ ኖሮ ይሄ ይሆን ነበረ አትበል። ለው አኒ ፈዐልቱ ከዛ ካነ ከዛ ወከዛ አትበል። ይሄም ባላረግ ኖሮ፣ የዛን ቀን እንዲህ ባላረግ ኖሮ፣ ይሄም ባልሰራ ኖሮ፣ እንዲህ ባላረግ ኖሮ የሚባል ነገር ምንም ውጤት የለውም። በል እንዲያውም የህይወቱ ጭንቀት የሚመጣው ከዛ ነው። ስቃይና መከራውን የሚቀምሰው ከዛ ነው ሰውየው። የዛን ጊዜ እኮ የዛሬ 5 ዓመት እንደው አንድ ዓመት ይቆየኝ ቢቆየኝ እንዳልኩኝ በቆየው ኖሮ ባላገባ ኖሮ እኮ ዛሬ የት በደረስኩ ነበር ይላል። አግብተህ የደረስክበትን ነገር ሳይታየም እንዴ? ናም እንደዚህ አይነት ሰዎች አሉ። ምንም በማይጠቅም ነገር ለው አኒ ፈዓልቱ ከዛ ወከዛ ለካነ ከዛ ወከዛ፣ ይሄን ባደረግኩ ኖሮ እንዲሆን ነበር፣ ይሄን ባደረግኩ ኖሮ የዛሬ አመት እኮ ትምህርቴን እንደጀመርኩ ብቀጥልበት ኖሮ ዛሬ ዲግሪ አግኝቼ ነበር ይላል። ዛሬ ላይ ሆነ ምን ይጠቅማል? የዛሬ አመቱ ምንም አይጠቅምም። ስለዚህ ወላ ተቁል ለው አኒ ፈዓልቱ ከዛ ወከዛ ካነ ለው አኒ ፈዓልቱ ከዛ ካነ ከዛ ወከዛ እንዲህ እንዲህ ይሆን ነበር አትበል። ወላኪን ነገር ግን ምን በል፣ አልፏል አይደለም? አልፏል። ስለዚህ ምን በል፣ ቁል ቀደረ አላሁ ወማ ሻአ ፈዓል፣ አላህ የወሰነው ሆኗል። አላህ የቀደረው ነው፣ እሱ የወሰነው አድርጓል አላህ Subhanahu Wa Ta'ala። ለምንድነው ይሄን ባረግ ኖሮ ይሄ አይሆንም ነበር እንዳትል የተከለከለው? ፈኢነ ለው ተፍተሑ በዐመል ሸይጣን፣ የሸይጣንን ስራ ይከፍትልሃል ማለት ነው። ወደ ሸይጣን ስራ ያዳርስሃል። እንዲህ ባረግ ኖሮ አይባልም። ያኔ ያላደረግከውን ነገር አሁን ስራው፣ አሁን አስተካክልና ስራው፣ ከዛ በኋላ ውጤቱን ታገኛለህ። ፈጀመዐ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሰባሰቡ በይነ الأمر بالحرص على الأمور النافعة፣ ጠቃሚ በሆኑ ነገሮች ላይ መጓጓትና መንቀሳቀስን في كل حال በሁሉም ሁኔታ ላይ። ይህንን ከምን ጋር አቆራኙት? والاستعانة بالله በአላህ Subhanahu Wa Ta'ala በመታገዝ ላይ፣ وعدم الانقياد للعجز أو للعجز ለስንፍናና ለደካማነት እንዳይመራ፣ الذي هو الكسل الضار ጎጂ የሆነ ስንፍና ማለት ነው። በዛ ነገር ላይ እንዳይጠመድ። وبين الاستسلام للأمور الماضية النافذة ቀደም ሲል ላለፈው ነገር አልፎ ለተፈጠረው ነገር እጅ መስጠትን አንድ ላይ አያያዙት ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ምክንያቱም ስንፍና በመሰረቱ ከባድ በሽታ ነው። ከባድ በሽታ ነው። ነገር ግን በሽታው በወቅቱ ምንም አይነት ህመም አይሰማም፣ ደስታ ነው የሚሰማ። የዚህ በሽታ አደገኛ የስንፍና በሽታ አደገኝነት በሽታ መሆኑ ይታወቃል። ነገር ግን ፊሊንጉ እርካታ ነው። ሰነፍ ስትሆን በወቅቱ ምንም ህመም አይሰማም፣ ጭንቀት የለው ምን የለው፣ ሰነፍ መሆን ማለት ነው። በቃ ዝም ብለህ መቀመጥ ምንም። ስለዚህ ደስ ይላል። በኋላ ነው ህመሙ የሚሰማህ ማለት ነው። በኋላ ካለፈ በኋላ የስንፍና ውጤት ወደ ኋላ እንዳስቀረህ ስታይ የዛኔ ነው የሚያምህ። በወቅቱ ግን አላስ በቃ ትተኛለህ፣ ትነሳለህ፣ ትበላለህ፣ ትጠጣለህ። አላህ ደግሞ አንዱን አስቀምጦልሃል የሚያካድም የሚያበላ የሚያጠጣ፣ በቃ ምንም ችግር የለውም። እንደዛ እኮ ነው። አንድ ሰው ሰነፍ ሲሆን እንደው መቼም አላህ Subhanahu Wa Ta'ala ጥሎ አይጥለውም። አንዱን አጠገቡ ያስጠጋለታል እያበሰለ የሚያበላው ማለት ነው። በቃ እሱ ምንም ስራ የለውም፣ መተኛት፣ መብላት፣ መጠጣት። ለዚህ ነው ምን ይላሉ? አልከሰሉ በአባባል ማለት ነው። አልከሰሉ አህላ ሚን አልዓሰል ይባላል። አልከሰሉ አህላ ሚን አልዓሰል ይላሉ። ስንፍና ከማር ይጣፍጣል። ስንፍና ከማር ይጣፍጣል፣ እርካታ ብቻ ስለሆነ ህመሙ ግን ኋላ ላይ ነው። وبين الاستسلام للأمور الماضية النافذة ومشاهدة قضاء الله وقدره يا الله سبحانه وتعالى قدرنا يا الله قضانا قدرن አንድ ላይ አሰባስበን ሁሉንም እንድንመለከተው ነው የአላህ መልእክተኛ የመከሩን። በምን ላይ ነው የመከሩን ነብዩ ሰለላሁ ዐለይሂ ወሰለም? አንደኛ الحرص፣ ጠቃሚ በሆነ ነገር ላይ ምን ማድረግ መጓጓት፣ መንቀሳቀስ ማለት ነው። ያ ብቻውን በቂ ስላልሆነ ምን ያስፈልጋል? እስቲዓነቱ ቢላህ፣ በአላህ Subhanahu Wa Ta'ala መታገዝ ያስፈልጋል። الاستعانة بالمخلوق፣ እስቲዓና ቢልአምዋት አያስፈልግም። አምዋቶች እነሱ ራሳቸው የሚረዳቸው ይፈልጋሉ። በምን? በዱዓ። በዱዓ የሚረዳቸው ሰው ይፈልጋሉ አምዋቶች። እኛ እነሱን ሄደን እርዱን እንላለን እንዴ? እንዴት ሆኖ ሊረዱ ይችላሉ አምዋቶች? አላህ Subhanahu Wa Ta'ala ምንድን ነው ያለው በቁርአኑ ላይ?
ወኢዛ ሑሽረ الناس كانوا لهم أعداء وكانوا بعبادتهم كافرين። ሰዎች ሲቀሰቀሱና አላህ ፊት ሲቆሙ ጠላት ይሆናሉ አለ አላህ Subhanahu Wa Ta'ala። አናውቃችሁም እኛ መች ተገዛችሁን? ተገዝታችሁ ነው? አናውቃችሁም። ምክንያቱም እነሱ ያሉት ምንድነው? ቀብር ውስጥ ነው። ይሄ ሰውዬ ደግሞ በዱንያ ላይ ነው ያለው። ተገዛቸው አትገዛቸው እነሱ አያውቁም። ስለዚህ ማንንም በለው አብዱልቃድር ጀይላኒ፣ የቦረናው ሼኽ ሻህ አሊ ጎንደር፣ ማንንም ጥራ ማለት ነው፣ የትም አያደርሱም። ለራሳቸውም እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ግልጽ አድርጎ አስቀምጦታል። ይሄ አልገባም ካለን ደግሞ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ቀን ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ሰዎች የቂያማ ቀን ብዙ ሺህ ዓመት ከቆዩ በኋላ ፍርድ ለመሰጠት ብቻ ማለት የጀሃነም ሰው የጀሃነም እንዲሆን የጀነት ሰው የጀነት እንዲሆን ለማድረግ ብቻ እንዲሆን ብቻ ፍርድ ይጠብቃሉ። ቆመው ጥበቃው ይበዛባቸውና አላህን ፍርድ እንዲሰጠን ማን ይጠይቅልን ይላሉ። ስለዚህ አላህ ተቆጥቷል። እኛ በድፍረት ማናገር አላህን አንችልም። አላህ የሚወዳቸውን እንፈልግ ይላሉ። ከነቢያቶች ውጭ አላህ የሚወዳቸው ከነሱ በላይ ከነቢያቶች በላይ የሚወዳቸው የሉም። ስለዚህ ነቢዩላህ አደም ጋር ይሄዳሉ። ነፍሴን ማዳን ነው ዛሬ የምፈልገው። ነቢዩላህ ኑህ ጋር ይሄዳሉ። እኔ አልችልም ዛሬ ነፍሴን ማዳን ነው የምፈልገው። ነቢዩላህ ኢብራሂም ጋር ይሄዳሉ። አይ እኔ አልችልም ነፍሴን ማዳን ነው የምፈልገው። ነቢዩላህ ሙሳ ጋር ይሄዳሉ። እኔ ራሴን ማዳን ነው የምፈልገው። ነቢዩላህ ዒሳ ጋር ይሄዳሉ። እኔ ራሴን ማዳን ነው የምፈልገው። ተመልከት እንግዲህ እነዚህ በጣም አላህ ዘንድ የተወደዱ የሆኑ አላህ የመረጣቸው ነቢያቶች ራሱ ራሴን ራሴን ነፍሴን ነፍሴን ነው የሚሉት። ታዲያ አንተ እሳቸው የቂያማ ቀን ይያዙልኛል የምትለው ራሳቸው ምን አድርገው ነው ላንተም ይያዙልህ? ሐታ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ጋር ሲመጡ የአላህ መልእክተኛ ምንድነው ያሉት? እኔ እችላለሁ ብለው ተነሱ። ነብዩ ሰለላሁ ዐለይሂ ወሰለም ተነስተው ያ አላህ ይሄን አድርግልን ብለው ነው የጠየቁት አይደለም። ፈተሕተ عرش تحت العرش فاسجد تحت العرش ከዓርሽ ስር ሄጄ ስጁድ አደርጋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስጁድ ካረኩኝ በኋላ አላህ ምን ይላል? ارفع رأسك ቀና በል፣ ወቁል ትስማዕ ተናገር ይሰማልሃል፣ ተሰሚነት አለህ። ወሽፋዕ ትሸፋዕ አማልድ ሸፋዓህን አላህ ይቀበለዋል ይላቸው። ምልጃህን አላህ ይቀበለዋል። ያኔ ነው ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ማለት ነው ሸፋዓ። ታዲያ ያንን ሸፋዓ የሚያደርጉት ለነማን ነው? ሸፋዓ የሚያደርጉት ለነማን? ለለመናቸው ሁሉ ነው አይደለም። ሸፋዓ የሚያደርጉት አላህ ለፈቀደለት ሰውና አላህ ለወደደው ሰው ማለት ነው። አላህ ስራውን የወደደለትን ሰው ነው ሸፋዓ የሚያደርጉት። ለምን? ሱረቱል ከውተር ኢና አዕጠይናከል ከውተር ሲወርድ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከውተር ማለት ምን እንደሆነ ታውቃላችሁ እንዴ አሉ። አናውቅም አሉ። ከውተር ማለት ጀነት ውስጥ ያለ የጀነት ኩሬ ነው አሉ። ምንጭ ነው፣ ከጀነት የሚመነጭ ማለት ነው። ምንጩ ከጀነት ነው የሚመጣው፣ ኩሬ ነው፣ ትልቅ ኩሬ ነው። መልኩ ከወተት ይነጣል፣ ጣዕሙ ከማር ይጣፍጣል። አንድ ጊዜ አንድ ጉንጭ ከጠጣ ጥም የሚባል ነገር አያገኝም። ታዲያ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የዚያን ጊዜ እኔ ራሴ እዛው ሐውዱ ላይ እዛው ኩሬ ላይ ሆኜ ኡመቶቼን የማስተናግደው እኔ ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ በዛ አይነት ሁኔታ እያስተናገዱ ሰዎች እየመጡ ሊጠጡ ሲሉ መላእክቶች እየመጡ እየጎተቱ እየጎተቱ ያወጧቸዋል። ይዟቸው እየገፈታተሩ ይዟቸው ይሄዳሉ። አላህ መልእክተኛ ምን አሉ? ኡመቲ ኡመቲ፣ እነዚህ እኮ ኡመቶቼ ናቸው፣ የት ነው የምትወስዷቸው ሲሉ ጊዜ መላእክቶቹ ምን ይላሉ? ኢነከ ላ ተድሪ ማ አህደሱ ባዕደክ፣ ካንተ በኋላ ያስገኙት አዲስ ነገር አንተ አታውቅም፣ ምንም ነገር አንተ አታውቀውም። ካንተ በኋላ ብዙ ብዙ አዳዲስ ነገሮችን ፈጥረው በዲን ላይ እየሰሩ ነበረ። የአላህ መልእክተኛ ምን ይላሉ? ሱሕቀን ሊመን በደለ ዲኒ፣ አርቁልኝ አልፈልጋቸውም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አዳዲስ ነገር እየፈጠረ ወደ አላህ እቀርባለሁ በነብዩ ሰለላሁ ዐለይሂ ወሰለም አማካኝነት ቢልም የትም አያደርሰውም ማለት ነው። ናም። ስለዚህ በአላህ Subhanahu Wa Ta'ala መታገዝ ሁለተኛው ነው። ሶስተኛውስ ስንፍናን ማስወገድ፣ ስንፍናን ማስወገድ። አራተኛውስ ያለፈውን ነገር መርሳት፣ ላለፈው ነገር አለመጨነቅ ማለት ነው። አምስተኛው የአላህን ቀደር አምኖ መቀበል። አላህ የቀደረው ነው አምነህ ተቀበል። ያመለጠህን ነገር ለምን አመለጠኝ አትበል። ቀደረ አላህ ወማ ሻአ ፈዐል። ወጀዐለ الأمور قسمين፣ ሁለት ነገሮች በሁለት ከፈሉት ነገሮችን ሁሉ ማለት ነው። قسما يمكن العبد السعي في تحصيله፣ አንደኛው ክፍል ባሪያው ያንን ነገር ለማስገኘት የሚችለው ነገር ነው፣ አቅሙ የሚፈቅደው ነገር ነው። ስለዚህ አው ተሕሲል ማ يمكن منه፣ ከዛ ውስጥ ያቅሙን ያህል ማስገኘት የሚችለው ነገር ነው። አው ደፍዒሂ ወይም መከላከል የሚችለው ነገር ነው። አው ተኽፊፊሂ ወይም መከላከል ቢያይችል እንኳን ሊያቃልለው የሚችል ነገር ነው። فهذا يبدي فيه العبد مجهوده ويستعين بمعبوده። እንዲህ አይነቱን ተግባር ሰውየው ምን ያሳያል? ጥረቱን ትግሉን ያሳያል። በአላህ Subhanahu Wa Ta'ala ይታገዛል ማለት ነው። ወቅስመን ሌላው ሁለተኛው ክፍል ደግሞ ላ يمكن فيه ذلك፣ አቅሙም አይፈቅድም፣ ማስወገድም አይችልም፣ ማስገኘትም አይችልም። فهذا يطمئن له العبد፣ በዚህ ጉዳይ ላይ ባሪያው ነፍሱን ሊያረጋጋ ነው የሚገባው። ወየርዳ ወዩስሊም ወየርዳ ወዩስሊም፣ የአላህን ውሳኔ ወዶ ተቀብሎ እጅ መስጠት ነው ያለበት። ወላ ረይበ አነ ሙራዓቲ هذا الأصل፣ ይሄንን አስል መንከባከብና ጥረት ማድረግ ሰበቡ للسرور ለደስታ ሰበብ ነው። ወዘዋል الهم والغم ጭንቀትና ሐሳብን ለማስወገድ ትልቁ ሰበብ ነው ይሄ ማለት ነው። ነዓም። ስለዚህ እስካሁን ስንት ሰበቦችን አየን? አራት ሰበቦችን። በውስጡ ስንት አሉ? ስምንት ናቸው። በውስጡ ያሉት አምስት ናቸው። ይሄ የቤት ስራ ይሆናችሁ ኢንሻአላህ። ስምንት ነው። ስምንት። አይ ስለ መጽሐፉ አይደለም፣ እስካሁን ስላየ ነው። እስካሁን ስላየ ነው። አራት አይተናል። በውስጡ ለደስታ የሚጠቅሙ የሆኑ ዝርዝር ሁኔታዎች ተጠቅሰዋል። አስሉ አራት ነው። አራቱን ካወቃችሁ ይበቃል ኢንሻአላህ። ግን አጥኑት በደንብ፣ ብዙ ፈዋኢዶች አሉት በዚህ ውስጥ ማለት ነው። ነዓም። ስለዚህ ባረከላሁ ፊኩም፣ ይሄ ሰዎች ህይወታቸውን በዚህ ዱንያ ላይ እስካሉ ድረስ ደስተኛ ሆኖ መኖር የሚችሉበት መንገድ ነው ማለት ነው። ነዓም። አላህ Subhanahu Wa Ta'ala ይወፍቀንና ማለት ነው። ቀጣዩን ኢንሻአላህ ለጠዋት እናድርገውና የዛሬ ስራችንን በአላህ ታግዘን ሰርተናል ኢንሻአላህ። አንድ ሁለት ጥያቄዎች፣ አንድ ጥያቄ አለ መሰለኝ። ያው ምንድነው ቀደም ሲል እስቲዋእን በተመለከተ ያነሳነው ነገር ነበር። አርረህማኑ ዐለል አርሽ እስተዋ፣ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን የሚጠቁመውን በተመለከተ ማለት ነው። ከሰባት ሰማይ በላይ ከአርሽ ላይ መሆኑን ማለት ነው። ይሄን በተመለከተ አህባሾች ከሚያነሱት ሽቡሃት መካከል ምን ይገኝበታል? አላህ Subhanahu Wa Ta'ala ከሰባት ሰማይ በላይ ነው ብሎ ማመን የክርስቲያኖች እምነት ነው ይሉናል። ክርስቲያኖች ናቸው አባታችን ሆይ በሰማይ የምትኖር እያሉ የሚቀድሱት እንጂ እኛ አይደለንም። ስለዚህ ይሄ የሙስሊሞች እምነት አይደለም ይላሉ። ለአንዳንድ ሰዎች አስደንጋጭ ነው ይሄ። ምክንያቱም ክርስቲያኖች እንደሚያምኑት ነው ሲባል እንደ ክርስቲያኖች ማመን የሚፈልግ ሙስሊም አለ እንዴ? ናም፣ እንደ ክርስቲያኖች ማመን ወይም የክርስቲያኖችን እምነት የሚመስል ማመን የሚፈልግ ሰው አለ? የለም፣ ማንም የለም። ወዲያው ይደነግጥና ወደኋላ። ለዚህ ነው ሹብሃቶችን ነው የሚያጠኑት ያልነው። አህባሾች ማምታቻ የሆኑ ነገሮችን ነው የሚያጠኑት ያልነው ለዚህ ነው። ስለዚህ ማንኛውም ሙስሊም አሁን እኔ ሁሌ ያው ጆሮአችንን ያደነቆረው እሱ ነው አይደለም አገር ቤት አሁንማ ብሶባቸዋል። በየቦታው በቃ ስፒከሩን እስከ መጨረሻው ለቀውት እነሱም እኮ አይፈረድባቸውም። ጴንጤው በዛ ምናምኑ በዚህ በዛ እያለ ግራ አጋብቷቸው ነው። ለዚህ ነው በመተል በአባባል ምን ይባላል በተረት الصراخ على قدر الألم ነው ይላሉ። ጩኸት እንደ ህመሙ ልክ ነው ሰው የሚጮኸው ይላሉ። ሰው የሚጮኸው እንደምንድን ነው? እንደ ህመሙ ልክ ነው። ህመሙ እየከፋ ሲሄድ ምን ይሆናል? ጩኸቱም ይጨምራል። እዚህ ነው እነሱ የሚጮሁት። ግን ሁል ጊዜ ምን ሰማው ነው አባታችን ወይ ምናምን ሲሉ እንሰማለን። ታዲያ ይሄንን የሰማ ሰው ሊደነግጥ ይችላል። ቀላል ነገር። ክርስቲያኖች ሞቶ በመቀስቀስ ያምናሉ አያምኑም? ያምናሉ አይደል? ስለዚህ ይሄ ሞቶ መቀስቀስ ክርስቲያኖች ሞቶ መቀስቀስን ስለሚያምኑ እኛም እንካድ ማለት ነው። ናም፣ በእነሱ አባባል ከሄድን ሞቶ መቀስቀስ ክርስቲያኖች ስለሚያምኑ እኛ ማመን የለብንም ማለት ነው። ያስኬዳል እንዴ? አያስኬድም። እንዲሁም ክርስቲያኖች በነቢያቶች ያምናሉ። ክርስቲያኖች በነቢያቶች ስለሚያምኑ እኛ ከነሱ ጋር እንዳንመሳሰል ምን እናርግ? በነቢያቶች እንካድ ሊሆን ይችላል እንዴ? አይችልም። ስለዚህ ማንኛውም ካፊሮች ያመኑት ሁሉ እኛ ጋር ስላለ ባጢል ነው ማለት ነው? አይደለም። ይሄ በመሰረቱ ትልቅ የሆነ ባጢል ነው፣ ባጢል ነው። ለማያውቅ ሰው ምናልባት ማደናገሪያ ሊሆን ይችላል። ነገር ግን በእነሱ በክርስቲያኖች እምነት ብዙ የሚያምኑት ከእስልምና ጋር የሚያመሳስላቸው አለ። ለዚህም ነው አላህ Subhanahu Wa Ta'ala እኮ አህለል ኪታብ ያላቸው ለዚህ ነው። የኪታቡ ባለቤቶች ያላቸው ለምንድን ነው? አላህ Subhanahu Wa Ta'ala ያወረደውን መጽሐፍ ይዘዋል። ነገር ግን ምን አድርገውታል? በርዘውታል። ስለዚህ ቁርአን ከመጣው ጋር የሚመሳሰል ነገር ስናይ እንዲያውም ምንድነው የሚያስረዳን? ይሄ የኛ ብቻ ሳይሆን ማን ነው የኛ ብቻ ሳይሆን ቀደም ሲል ያሉ የነበሩ ነብያቶችም ያስተማሩት እምነት እንደሆነ ነው የምንረዳው ማለት ነው። ስለዚህ ነው ከአህለል ኪታቦች ጋር ያለን አቋም ምንድነው? እሱ ከሶስት አንድ ነው። እነሱ ጋር የተገለጸው ነገር እኛ ጋርም አለ። እኛ ጋር ስላለ ምን እናደርጋለን? እንቀበለዋለን። እነሱ ጋር የተገለጸው ነገር እኛ ጋር ተቃውሞ ገጥሞታል በቁርአንና በሐዲስ። ቁርአን ተቃውሞታል፣ ሐዲስ ተቃውሞታል። የነብዩ ሰለላሁ ዐለይሂ ወሰለም ንግግር ምን እናደርጋለን? እንቃወመዋለን። ለምን? ቁርአንና ሐዲስ ጋር ስለተጋጨ ማለት ነው። ሶስተኛው ደግሞ ከቁርአን ጋር መስማማት ባህሪም የለውም፣ የመጋጨትም ባህሪ የለውም። ምንም አይታወቅም። ቁርአን ላይ ነውም አይደለምም የሚል ነገር የለም ቁርአን ላይ፣ እነሱ መጽሐፍ ላይ ግን ተገልጿል። እንዲህ አይነቱን እውነት ነው ማንልም፣ ውሸት ነው ማንልም፣ ዝም ነው ምን። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉት? ላ ቱሰድቁሁም ወላ ትከዚቡሁም። እውነት ናቸው ማትበሉ፣ ውሸታሞች ናቸው ማትበሉ፣ በእንደነዚህ አይነት ጉዳዮች ላይ ማለት ነው። አላህ ሶስት ነው ሲሉ ውሸት ነው እንላለን። ለምን? አላህ በቁርአን ላይ ውሸት መሆኑን ስለነገረን፣ ነብዩ ሰለላሁ ዐለይሂ ወሰለም በቁርአን ላይ ውሸት መሆኑን ስለነገሩን ማለት ነው። አላህ ወለደ አልወለደም፣ ተወለደ አልተወለደም፣ እነዚህ ሁሉ ከቁርአን ጋር የሚጋጩ ናቸው። አላህ ነብዩላህ ሙሳን ልኳል? አዎ ልኳል። እኛ ጋርም ቁርአን ላይም ነብዩላህ ሙሳ በነብይነት እንደተላኩ እናምናለን። ስለዚህ ከቁርአን ጋር ተገጣጥሟል። ምን ይሆናል? ትክክል ነው ማለት ነው። ለዚህ ነው አይደለም እንዴ ዑለማዎች የነብዩ ሰለላሁ ዐለይሂ ወሰለም መላክ በመጽሐፍ ቅዱስ ውስጥ ተጠቅሷል ብሎ አንዳንድ ጥቅሶችን ይነግሩናል አይደለም? እነ ኢብኑል ቀይም፣ እነ ሸይኽ ልእስላም ተይሚያ፣ ሌሎቹም ማለት ነው። ስለዚህ ይሄ በመሰረቱ ይሄ ሹብሃ በራሱ ውድቅ ነው። ከመሆኑም ጋር ልብ በሉ፣ ኢማም አልቡኻሪ ረሒመሁላሁ ተዓላ ኸልቅ አፍዓል አልዒባድ በሚለው ላይ አظንሁ طلاب العلم ላይ ለቅቄዋለሁ። ኸልቅ አፍዓል አልዒባድ በሚለው ኪታባቸው ላይ፣ ይሄ ኸልቅ አፍዓል አልዒባድ የሚባለው ኪታብ ኢማም አልቡኻሪ ረሒመሁላሁ ተዓላ ቁርአን መኽሉቅ ነው ይላሉ ወይም ቁርአን መኽሉቅ እንደሆነ ያምናሉ ተብሎ ስማቸውን ሲያጠፉ ያንን ለመከላከል ውሸት እንደሆነ ለማጋለጥ የጻፉት ኪታብ ነው። ኸልቅ አፍዓል አልዒባድ ይባላል። ቁርአን የአላህ ንግግር እንጂ ፍጡር እንዳልሆነ በግልጽ ያወጁበትና ያስቀመጡበት ኪታብ ነው። በዚህ ኪታብ ላይ ያው ኢማም አልቡኻሪ በማያወላዳ ቁርጥ ባለ አነጋገር ሲናገሩ ያ ንግግር ሰሂህ እንደሆነ እንረዳለን። ሰነድ ባይጠቅሱም ማለት ነው። ኢማም አልቡኻሪ ሰነድ ባይጠቅሱም በቆራጥ አነጋገር ምንም በማያወላዳ አነጋገር ግልጽ አድርገው ከተናገሩ ሰሂህ እንደሆነ እንረዳለን ማለት ነው። ምን ይላሉ ረሒመሁላሁ ተዓላ? ከሰዒድ ብን ዓምር አልደብዒ ዘግበው ምን ይላሉ? አልጀህሚየቱ ሸሩን አው አሸሩ ቀውለን ሚን አልየሁዲ ወነሳራ። ጃህሚያዎች፣ ጃህሚያ የሚባሉት የአላህን ሲፋት የአላህን ባህሪ የሚያወግዙ ማለት ነው። አላህ ከሰባት ሰማይ በላይ የለም የሚሉ ማለት ነው። እንዲህ አይነቶቹ ሰዎች ከይሁዲና ከነሳራ ራሱ የባሱ መጥፎዎች ናቸው አሉ። ከይሁዲና ከነሳራ ሁሉ የከፉ ናቸው። ለምን? قد اجتمعت اليهود والنصارى وأهل الأديان፣ የሁዲዎች ነሳራዎች ይህ ሃይማኖት ባለቤት የተባሉት ሙስሊሞችንም ጨምሮ ማለት ነው፣ ሁሉም በጠቅላላ በአንድነት የተስማሙበት አሉ على الأديان أن الله على العرش، أن الله على العرش፣ አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑን ነው። ወቃሉ ሁም፣ እነሱ ግን ምን አሉ? ለይሰ ዐለ الዓርሽ ሸይኡን፣ በዓርሽ ላይ አላህ የሚባል የለም አሉ። እንዲሁም አንዳንዶቹ ምን አሉ? ከፈርቱ ቢረብን የኩኑ ፊ መካን አው ቢማዕና ልከላም ምን አሉ? በአንድ ቦታ ላይ በአንድ አቅጣጫ ላይ ከሚገለጽ አላህ ክጃለሁ አሉ። ሰለፉን ሳሊሕ ምን አሉ? እንደዚህ የሚሉ ሰዎችን ስትሰሙ ምን በሏቸው? አመንቱ ቢረብን የፍዓሉ ማ የሻ፣ በጌታ ያምኛለው እሱ የፈለገውን መስራት የሚችል አላህ። ከአርሽ በላይ ሆን ፈለገ እሱ ሆነ ከአርሽ በላይ፣ እሱ ነው የፈለገው፣ እኛ አይደለንም። ከአርሽ በላይ ነኝ አለ። ስለዚህ እሱ የፈለገውን መስራት በሚችለው አላህ አምኛለሁ በል የሚል ነገር። ስለዚህ ኢማም አልቡኻሪ ረሒመሁላሁ ተዓላ በዚህ ኪታባቸው ላይ የሁዲዎች ነሳራዎችና የሃይማኖት ተከታዮች ሁሉ በጠቅላላ ምን ብለው አምነዋል? አላህ ከሰባት ሰማይ በላይ ከዓርሽ በላይ መሆኑን አምነዋል። እነዚህ ጃህሚያዎች ግን ከዛም የከፉ ናቸው። አህባሾች ማለት ነው። አህባሾች ማለት የጃህሚያዎች የልጅ ልጅ ናቸው። ነዓም፣ ጃህሚያዎች የአህባሽ ቅድመ አያቶች ናቸው። ስለዚህ ጃህሚያዎች ግን በሰማይ ላይ ማንም የለም አሉ። ይህ ባጢል መሆኑን ከዚህ እንረዳለን ማለት ነው። ሌላ ሁለተኛው አንዳንድ ከሚያነሷቸው ሽቡሃቶች መካከል ምንድነው? እናንተ አንዴ አላህ ሰማይ ውስጥ ነው ትላላችሁ፣ አንዴ ደግሞ ከአርሽ በላይ ነው ትላላችሁ። የት ነው እሱ? ከአርሽ በላይ ነው ሰማይ ውስጥ ነው ይለዋል። ሰማይ ላይ ነው አላህ Subhanahu Wa Ta'ala ያለው። ፊ ሰማ ማለት አለ ሰማ ማለት ነው፣ ከሰማይ በላይ ማለት ነው። አርሽ ደግሞ የት ነው ያለው? ከሰማይ በላይ ነው። አለቀ። ምንም እኮ እንትን የለውም። ግን ለማምታታት ሲፈልጉ ነው። ለማምታታት ሲፈልጉ አንዴ ሰማይ ትላላችሁ፣ አንዴ ደግሞ አርሽ ላይ ትላላችሁ። እንደ ራሳቸው ስለሚቀይሱት ደግሞ መቀበል ይከብዳቸዋል። አላህ Subhanahu Wa Ta'ala ከሰባት ሰማይ በላይ ነው ሲባሉ ማለት ነው። ስለዚህ ባረከላሁ ፊኩም ይሄ ግልጽ የሆነ ነገር ነው። ምንም ማያወላዳ ማያሻማ ነው። በቁርአን ላይ አላህ Subhanahu Wa Ta'ala ግልጽ አድርጎታል።
በዚህ ጉዳይ ላይ ምንም አይነት ሸክ የለንም እኛ ማለት ነው። አላህ በቁርአን ላይ የገለጸው ነው። አአሚንቱም መን ፊ ሰማ፣ በሰማይ ያለውን አላህ፣ በሰማይ ያለውን አላህ አይማዎች ሁሉ ሐታ ኢማም አልቁርጡቢ ረሒመሁላሁ ተዓላ ወሁወ አላህ እሱ አላህ ነው ብለው ይናገራሉ። እሱ ማለት አላህ ነው። አአሚንቱም መን ፊ ሰማ የሚለውን ያኒ ሁወ አላህ በሰማይ ላይ ያለው አላህ ነው ይላሉ። ስለዚህ ኢማም አልቁርጡቢም እንደ ክርስቲያኖቹ በሰማይ የምትኖር እያሉ ነው ማለት ነው። እብን ጀሪር አጠበሪ ረሒመሁላሁ ተዓላ፣ እብን ከሲር ረሒመሁላሁ ተዓላ፣ ሌሎችም ሙፈሲሮች ማለት ነው። ናም አላህ ይወፍቀንና ያው ሐቂቃው ይሄንን ይመስላል ማለት ነው። ስለዚህ በዚህ ጉዳይ ላይ አንድ ሰው የሆነ ጥያቄ ጠይቆ ነበር፣ አላስታውስም አሁን። ነገር ግን በጥቅል ጥቅል በሆነ መልኩ ይሄን ያለው በተቻለን መጠን ግን በእንደዚህ አይነት ጉዳይ ላይ ክርክርና ንዝንዝ ውስጥ አንግባ። ትልቁ ነገር ይሄ ነው። ሐቂቃው በቁርአን ላይ የተቀመጠው ይሄ ነው። አህባሾች ሰልጥነው የሚመጡት ሹቡሃቶችን ነው፣ ማምታቻና ማደናገሪያን ነው። ስለዚህ ለማደናገሪያ መስሚያ ደግሞ ጊዜ የለንም። ስለዚህ ለመወያየት ራሱ ራሳችንን አንጋብዝ ማለት ነው። በተለይ በተለይ በእውቀት ሳንሰናዳ አንድ ሰው መሳሪያ ሳይኖረው ጦር ሜዳ ይሄዳል። ምን ለመሆን ነው የሚሄደው? ጠላት እኮ የሚተኩሰው ውሃ አይደለም። መከላከያ ሳይኖረው መሳሪያ ሳይኖረው ጠላት ሊዋጋ ይሄዳል። ምን ማለት ነው ይሄ? ስለዚህ በደንብ በዕልም መታጠቅ አለበት አንድ ሰው እንደዚህ አይነት ቦታ ላይ ሄዶ ለመከራከር ማለት ነው። ናም አላህ Subhanahu Wa Ta'ala ይወፍቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ኢንሻአላህ ያው እንደተለመደው አንድ የተጻፈ ጥያቄ አለ። ኢንሻአላህ ነገ ጠዋት ላይ ወይም ከሰዓት ላይ እንመልሰዋለን ኢንሻአላህ። I think ልጆች የሆኑ ልጆች ናቸው መሰለኝ ወይም ትልቅ ሰውም ሊሆን ይችላል። እኽላስን ለማግኘት መጠቀም ያለብን ዘዴ ምንድነው ይላል። እኽላስ እንዲኖረን መጠቀም ያለብን ዘዴ ምንድነው? እሱ ነው። እኽላስ እንዲኖረን መጠቀም ያለብን ምንድነው? እሱ እያንዳንዱን የምንሰራውን ነገር አላህ Subhanahu Wa Ta'ala እንደሚያየን በምንሰራው ስራ አላህ እንደሚመነዳን ማመን ማለት ነው። በምንሰራው ነገር ሁሉ አላህ Subhanahu Wa Ta'ala እያየን መሆኑን ምናምን ከሆነ አላህ ያየናል ብለን ምናምን ከሆነ እሱን የሚያስወድድ ነገር ነው የምንሰራው ማለት ነው። እንደዚሁም ማንኛውም ከአላህ ሌላ ያለ ነገር ሊጠቅመንም ሊጎዳንም እንደማይችል ማመን ማለት ነው። ከአላህ ሌላ ያለ ነገር ሁሉ ቢያደንቀን ቢያሞካሸን ሽልማት ቢሰጠን ይሄ ሁሉ ለኛ እንደማይጠቅመን ማመን አለብን ማለት ነው። ይህንን የምናምን ከሆነ ለአላህ Subhanahu Wa Ta'ala ብለን ሁሉን ነገር እንሰራለን ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ኢንሻአላህ እህቶቻችን ያው እንደተለመደው እራት ጋብዘዋቸዋል። ያው እራቱን ተጋበዙላቸው፣ ዱዓም አድርጉላቸው ኢንሻአላህ ዱዓ አድርጉላቸው ለእህቶቻችን። ማሻአላህ አላህ Subhanahu Wa Ta'ala ይወፍቃቸው፣ አላህ ይጠብቅልን። እንደውም አላህ የጀነት ያርጋቸው።